ክብሪት የልብ ወለድና ወጎች ስብስብ። ደራሲ ይግረም አሸናፊ። የደፈረ ቢኖር ይመለስ። ጳውሎስ ኞኞ እንደነገረን እኛም እንደተረዳነው። በአንዋር ሙሰማ። ለመጀመሪያ ጊዜ ኢትዮጵያ ገብቶ የነበረው አውቶሞቢል ላይ ከተሳፈሩት ሁለት አበሾች ውስጥ አንደኛው የእኔ ቅድመ አያት ናቸው። መኪናውን ይዘው የመጡ ፈረንጆች ተንኮል ማሰብ አለማሰባቸውን ለማረጋገጥ ከሁለት መሳፍንት ጋር ገበያ በመሄድ አትክልት ገዝተው እንዲመለሱ ታዘዘ። አውቶሞቢሉ ከመነሳቱ አጤ ምኒልክ ኦ ኦ ኦ ዊ ዊ ዊ ይ የሚል የወንድም የሴትም ያልሆነ ጆሮ ሰቅጣጭ ጩኸት ሲሰሙ የመኪናው ድምፅ መስሏቸው ነበር። ንጉሱ በተራቸው ጉዞ ሲጀምሩ ለእንግሊዞቹ ምን ነው የቅድሙ ድምፅ ጠፋሳ ቢሉ ቅድም የተሰማው ድምፅ የመኪናው ሳይሆን ከመሳፍንቱ የወጣ የጣር ጩኸት ነው አሏቸው። ሃ ሃ ሃ፣ እኔ ልጩህልህ ምስኪን ቅድመ አያቴ። ጨዋታዬን ስቀጥልልህ ወንድሜ፣ 20,000 ያህል ወታደሮች ያሉበት የአውሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋው ያለ ጦርነት የለም። በእልቂቱ በኩል 25,000 ሰዎች በአንድ ጀንበር የሞቱበትና የቆሰሉበት ነው። ፖለቲካና ታሪክ አበቃ። በአፍሪካ ውስጥ ታላቅ የተወላጆች ኃይል መነሳቱ ታወቀ። የአፍሪካ ተወላጆች ታሪክ ተለወጠ። ጥቁሩ ዓለም በአውሮፓውያን ላይ ሲያምጽና ሲያሸንፍ የመጀመሪያው መሆኑ ነው። አበሾች አደገኛ ሕዝቦች መሆናቸው ከኦሪት ዘፍጥረት ጀምሮ ተጽፎላቸዋል። የነጮች በጥቁር ላይ ለዘላለሙ ጌታ የመሆን ፍላጎትን አድዋ ዘጋው። ግሩም አገላለጽ። ይህን የተናገረው በርክሌ የተባለ ጸሐፊ ነው። ባይገርምህ ጣሊያኖች ጦርነቱን የጀመሩት ቀደም ብለው ነበር። የሀገሬ ሰው እንዲህ ብሎ የተቀኘለትን ረሃብ ቀድመው ሰደዱብን። እህል በፊት ሲሸሽ በሬ ሲያባርር ሁሉም ተከታትለው ጠፉ አሉ ካገር። እኔስ ከእህል ጋራ ይቅርታም የለኝ ሲያልቁ ዘመዶቼ ይብላኝ ያላለኝ። አንድሬ ኦሊ የተባለ ጣሊያናዊ ብዙ ከብቶች ከህንድ አገር አስመጥቶ ነበር። እነዚህም ከብቶች በሾኬ ወይም በደስታ በሽታ ክፉኛ ተጠቅተው ነበርና በሽታው ከዳር እስከ ዳር ተስፋፋ። የእርሻ መሬቶች ላይ ሬሳዎች ተዘሩ። በአጠቃላይ ወደ 500,000 የሚቆጠሩ ከብቶች አለቁ። ቀጥሎም ሕዝቡን እርስ በእርሱ በተለያየ ሴራ ማጋጨት ሁለተኛውን የማጥቃት ዘመቻ ከፈቱብን። ነገር ግን እንደ መጀመሪያው ተንኮል አልተሳካላቸውም። የአንድነታችን ጠላት የጋራ ጠላታችን እንደሆነ ሳይረዱት ተዋረዱ። ፎቅ ከሰማይ ሊያጠቅስ ሽቅብ እየተምዘገዘገ ባለበት ዘመን፣ መሬት እንደ ምንጣፍ ካልተመቸው እረፍትም የለኝ ባለችበት ዘመን፣ በዋልክበት ሁሉ አበቃ መለያየታችን እኮ ነው ትላለህ አሉ። የኢትዮጵያ አድባር ትንፋሼን ትንሳኝ አንለያይም። አንድ የደፈረ ቢኖር ይመለስ። ጣሊያኖች ባመጡት ረሃብ ሕዝባችን ክፉኛ ተቆራቆዘ። አንድ እናት 6 ልጆችን በላችና ከጃንሆይ ዘንድ ቀርባ ምን ነው ብትባል እርቦኝ አለች። እንዴት ያለ ረሃብ ነው ልጆች የሚያስበላ! ለዛውም 6 ሕፃናት። የዱር አራዊቱ ሬሳ በየሜዳው ወደቀ። በደጉ ዘመን እንኳንስ ለመብል ይቅርና ለዓይናቸው ራሱ ይጠየፉት የነበረውን የአውሬ ስጋ እንስሶቹ በየወደቁበት እየሄዱ ቆዳቸውን ይገፉት ጀመር። ቆዳቸውን ገፈው ሲያበቁ ቆራርጠው ያደርቁትና በመውቀጫ ይወቅጡታል። ከዛ አሳተለኝም። ከዛማ ቆዳው ድቅቅ እስኪል ከተወቀጠ በኋላ ዱቄት ሲሆን ተቦክቶ እንደ ዳቦ ተጋግሮ ይበላል። ልብ በል፣ የቆዳ ዳቦ። እንግዲህ ጣሊያኖች አንዱ ህልማቸው ግቡን መታ። ህዝቡም ገዱ የማያምር መሪ እያለ አጉረመረመ። ሽፍቶችም በቁጥር ጨመሩ። ይህም ከፍተኛ ስኬት ነበር ለጣሊያኖች።
የሕዝቡን በጎጥ መለያየት ላሰቡት ሀገሪቱን ቅኝ የመግዛት ሴራ ጥርጊያ መንገድ አደረጉት። ያለምንም ከልካይ የሀገራቸውን ዘፈን እየዘፈኑ ሸዋ ለመድረስ ቀጠሮ ያዙ። በሥራ ቦታህ፣ በትምህርት ገበታ ባለህበት ሁሉ ሆነህ በኢኮኖሚ ከፍተኛ እድገት እያስመዘገብን ስለመሆኑ ታወራለህ። አስከትለህም አበቃ መለያየታችን እኮ ነው ትላለህ አሉ። የኢትዮጵያ አድባር ትንፋሼን ትንሳኝ አንለያይም፣ አንድ የደፈረ ቢኖር ይመለስ። ጣሊያኖች ምንም ሳይተኩሱ አንድም የጥይት ድምፅ ሳይሰማ ሀገሪቱን ለመቆጣጠር ሲመጡ ጨርሶውኑ ያላሰቡት ነገር ገጠማቸው። በተቃራኒው እኛ የሀገራችንን ዘፈን እየዘፈንን አጨድናቸው። ጎራ ለይተን ብንቧቀስም ለመነጣጠል ሳይሆን አንድ ሆነን ለመቀጠል ነው። መቼም ቢሆን ሀገርን መክዳት አንማርም። በመካከላችን የቱንም ያህል ልዩነት ቢኖር ከነ ልዩነታችን የአንድነታችን ጉዳይ ላይ አንድ ነን። አበበ ቢቂላ በባዶ እግሩ ሮጦ ያስከበረን ቀደም ብሎ በባዶ ሆዳቸው ስለ አንድነታቸው ሲሉ ከተዋደቁት ጀግኖች ተምሮ ነው። በመሪያቸው ላይ ያላቸው ቅሬታ እንዳለ ሆኖ እየራባቸውም ቢሆን ለክብር ሲሉ ተዋግተው ጣሊያንን አመድ አደረጉት። ለአበሻ በአንድነቱ ላይ መሸፈት ለጆሮ የማይሰማ ለልቡም የማይስማማ ሐሳብ ነው። ምናልባት መሪው ላይ ሊሸፍት ይችላል። በአንድነቱ ላይ ሲመጡበት ግን አሁንም ያው ነው። አሻፈረኝ ብሎ ከዳር እስከ ዳር የሚተም ባላደራ። ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይቀይርምና ከመሰረቱ ኢትዮጵያዊ መንደርተኛ አይደለም። ደጃዝማች ጓንጉል ዘገየ ሕያው ምስክሬ ናቸው። በአጤ ምኒልክ ላይ ሸፍተው የንጉሱን ወታደሮች እጅግ ሲያስጨንቁ ነበር። ጣሊያን በይፋ ወረራውን የጀመረ ዕለት ንጉሥ ሆይ ከእርሶ ተጣልቼ በረሃ ገብቻለሁ። አሁን ግን በሀገሬ ላይ የውጭ ጠላት ስለመጣባት የእርሶና የኔ ጉዳይ ወደ ጎን ይተውና የሀገሬን ጠላት ልውጋ ብለው ከንጉሱ ጋር በማበር ዘምተዋል። የተኳረፈ በዘር በዘሬ የሚል ሰው በዛ ብለህ የኢትዮጵያዊ ውስጡን ሳትረዳ ከላዩ ብቻ ሰምተህ አትፍራ። ስለ መለየት ስታስብ የጨነቀህ የጀግና አባቶችህ መንፈስ ካንተ ጋር ስለሆነ ነው። ግና በወጉ አላዳመጥከውም። እንዳንለያይ አስፈላጊውን መስዋዕትነት እከፍላለሁ ነው ያልከኝ። ወኔህን ሲበዛ ወድጄዋለሁ። ቢሆንም ጉዳዩ መስዋዕት መሆን የሚያስፈልገው አይደለም። ወንድሜ ከአንገትህ ጥቂት ዘወር በልና ካለፈው በጎ ታሪክህ አጥቅስ። ላለመለያየት ስለመያያዛችንም ተማር። እባክህ ዓይንህን አትመን። ኤርትራዊ ከፓስፖርቱ በስተቀር እስካሁን ልቡ ኢትዮጵያዊ ነው። መጋረጃ ተበጅቶለት እንጂ ጓዳው አልተለየም። የሁላችንም ልብ ምት ኢትዮጵያ ናት። መለያየታችን ነው እያልክ ልትፈራ አይገባም። ይልቅ ተመለስና ነፍስህን ከመንፈስህ አስታርቅ። ጥቂት የሆነው ድፍረትህንም አብዛ። እንዲህ ነው የማምነው። ልቤ በሰውነቴ ውስጥ አለ። ሰውነቴ ደግሞ ከእናቴ ተገኘ። ከእርሷ ነው የተዋቀርኩት። ሰውነቴን ደፍሮ ልብህ ወዳለበት ወደዚያ መንደር ልስደድህ የሚለኝን በእጄ አልለውም። ሰውነት ከሌለ ልብ ብቻውን ምን ይሰራል? ሰውነታችን ኢትዮጵያዊነታችን ነው። ሁላችንም ሰውነታችን ሲዋረድ ኢትዮጵያዊነታችን ሲደፈር ማየት አንሻም። ባይገርምህ ከምወደው የጉራግኛ ጭፈራ ጋር ኢትዮጵያዊነት ይመሳሰልብኛል። እንዲህ አይደል? ነቅነቅ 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 ነቅነቅ፣ ከዛ ራመድ መለስ ራመድ መለስ፣ ከዛ ሮጥ ሮጥ ከፍ ሮጥ ሮጥ ከፍ፣ ከዛ እርግፍ እርግፍ እርግፍ፣ ከዛ ቀጥ። የምሄድ የምራመድ የምሮጥና የምበር ይመስላል፣ ግን እዛው ነኝ፣ እዛው ነኝ፣ ቀጥ። የእኛ ሰው የሚሄድበት፣ የሚራመድበት፣ የሚሮጥበትና ብርር የሚልበት ብዙ ጉዳዮች ቢኖሩትም እዛው የሚረግጥበትም አንድ ጉዳይ አለው። ኢትዮጵያዊነት። ባህር ተሻግሮ አሜሪካ ቢሄድ አረብ አገር፣ መሬት ውስጥ ቢገባ ሰማይ ቢደርስ ጠፈር፣ ኢትዮጵያዊ ኢትዮጵያዊነቱን ላይክድ ምሎ ነው የሚፈጠር። የተባረከ ሕዝብ ልብስተ ምስጢሩ ልክ እንደ ጉም የማይጨበጥ። ወንድሜ፣ ከታሪክ አጥቅሰህ አንጀት የሚያርስ ወግ አወጋኸኝ፣ ካወጉ አይቀር እንዲህ ነው የተማረ ይግደለኝ የሚል የአድናቆት ቃል ፈጽሞ ከአንደበትህ እንዳይወጣ። የታሪክ ተመራማሪ አይደለሁም። ዲፕሎም፣ ዲግሪ፣ ማስተርስ ወይ PhD በማንኛቸውም አልተመረቅሁም። የተመረቅሁት በፍቅር ልብና በንጹሕ ኢትዮጵያዊነት መንፈስ ነው። ነቅነቅ ነቅነቅ፣ ራመድ መለስ፣ ራመድ መለስ፣ ሮጥ ሮጥ ከፍ፣ ሮጥ ሮጥ ከፍ፣ እርግፍ እርግፍ እርግፍ፣ ቀጥ ዝህ። የኢትዮጵያዊ ሮተና ነቅነተና። አበቃሁ።
ትናገር አድዋ፣ ትናገር አገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን።
ስለ አንድነትና የጥቁሮች ኩራት ስለሆነው አድዋ ካወጋን ዘንዳ ሎሬት ጸጋዬ ገብረ መድኅን አድዋ በሚል ያሰፈረውን ስነ ግጥም ብጋብዛችሁ ወደድሁ።
ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
አድዋ፣ ዋ ያች አድዋ፣ አድዋ ሩቋ ያለት ምሰሶ የአድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ። አድዋ ባንቺ ብቻ ህልውና፣ በትዝታሽ ብፅዕና፣ በመሥዋዕትሽ ክንድሽ ዜና፣ በነጻነት ቅርስሽ ዝና አበው ታደሙ እንደገና። ዋ አድዋ፣ የዘር አጽመ ርስት የደም ትቢያ መቀነት በሞት ከባርነት ስርየት በደም ለነጻነት ስለት አበው የተሰዉብሽ ለት። አድዋ የኩሩ ትውልድ ቅርሷ የኢትዮጵያዊነት ምስክሯ። አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትንበያዋ ድውልም ሲል ጋሻዋ ሲያስተጋባ ከበሮዋ ሲያስገመግም ዳኛው መድፉ ያባ መቻል ያባ ዳኘው ያባ ነፍሶ ያባ ቃኘው ያባ በለው በለው ሲለው በለው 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 በለው። ዋ አድዋ፣ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኛው ልብ ባባ መላው በገበየው ባባ ጎራው ባባ ነፍሶ ባባ ቃኘው በለው ብሎ በለው በለው። ዋ አድዋ፣ አድዋ የትላንቷ ይግባቸው ባንቺ ህልውና በትዝታሽ ብፅዕና በመሥዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና።
ዋ ያች አድዋ፣ አድዋ ሩቋ ያለት ምሰሶ የአድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ።